ህዝቡ ግልብጥ ብሎ ወጣ። የአልሲሲ ስልጣን ተነቀነቀ። ካይሮን በአንድ እግር ያቆመው ዳግማዊው የአረብ አብዮት። የፈርዖን ስልጣኔ ያረበበባት ግብጽ፣ ገናና ስልጣኔ እንደነበራት በሚናገሩ ፒራሚዶች የተሞላችው ግብጽ፣ ደግሞም ከአመፅና ረብሻ ጋር ስሟ በተደጋጋሚ የምትነሳው ግብጽ አሁን በድንገት እነዚህን በናይል ወንዝ ያሸበረቁ፣ በናይል ወንዝም ስልጣኔያቸውን የገነቡ ከተሞቿ በአስፈሪ የህዝብ አመፅና ተቃውሞ ተሞልታለች። ፊልድ ማርሻል አብዱልፈታህ አልሲሲም ተደናግጠዋል። ሲሲ ቃላቶቻቸው በድንጋጤያቸው ልክ ተወለጋግደዋል። ህዝቤ ሆይ፣ ሶሪያን የበላ ሰይጣን ግብፅን ቀርጥፎ ይበላታልና ያጠፋት ዘንድ አትፍቀድ ሲሉም ተማጽነዋል። መለስ ሲሉና ደግሞ በቁጣ ነደው የግብፅ ፍጻሜ የዓለም መውደቂያ ነው ሲሉም ይዘባበታሉ። ለመሆኑ በግብፅ ምድር ምንድን ነው የተከሰተው? ሲሲ የገጠማቸው ምን ጉድ ነው? እውነት ግብፅን ሊቀረጥፋት የተነሳው አመፅ እንደሚባለው ይህ ኦማር አልበሽርን ያጠፋቸው የዳቦ ፖለቲካ ነው? በትንታኔ እንመለከተዋለን። አብራችሁን ቆዩ። ውድ የሁሉ ዴሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ይቺ ትንግርት የሆነችው በሀገራት የውስጥ ጉዳይ ጣልቃ እየገባች ትርምስ የምትፈጥረው የፊልድ ማርሻል አብዱልፈታህ አልሲሲ ግብጽ በተቃውሞ ከመናጧ በፊት በፕሬዝዳንቷ በኩል በግብጽ ምድር አደገኛ የህዝብ ማዕበል የሚያስነሳ ተቃውሞ እንደሚቀሰቀስ የሚያሳዩ ምልክቶችንና ተግባራትን ስትፈጽም ነበር። ከእነዚህም መካከል አንደኛው በግብጽ ምድር እጅግ ከፍተኛ የኑሮ ውድነት ተከስቶ እየተባባሰ ሲመጣ ሲሲ በድንገት ወደ ሚዲያው ብቅ አለና ለግብጽ ህዝብ አስገራሚ ንግግርን አደረጉ። የግብጽ ህዝብ የነብዩ መሐመድን የችግር ጊዜን እንዴት እንዳለፉት በመገንዘብ ማንኛውም ግብፃዊ ቅጠላ ቅጠሎችን በመመገብ ህይወቱን መታደግ አለበት ሲሉ በዘመናዊት ዓለም ለሚገኙት ግብፃውያን መልእክታቸውን ማስተላለፍ ጀመሩ። ፊልድ ማርሻሉ ቀጠሉና ዓለማችን ከፍተኛ የሆነ የዋጋ ንረት በተከሰተበት ሰዓት የሁሉንም ግብፃዊ ህይወት በተሟላ ሁኔታ መቀጠል አይችልም ብለዋል። እናም ነብዩ መሐመድ ከቁረይሾች ጋር ተጣልተው ሀብታቸውን ከተዘረፉ በኋላ እሳቸውና ተከታዮቻቸውን ህይወታቸውን ለማዳን ቅጠላ ቅጠሎችን ይመገቡ ነበር። የግብፅ ህዝብም የእርሳቸውን መንገድ መከተል አለበት ሲሉም ተናገሩ። ታዲያ ዜናው በተለቀቀ በሰዓታት ውስጥ ብዙዎችን ያነጋገረ ጉዳይ ሆነ። ይህንን የሰሙ የግብፅ ጉምቱ ፖለቲከኞች ወደፊት የግብፅ መንግስትና አልሲሲ የማይጠብቁት፣ ፈጽሞ የማይጠረጥሩት ህዝባዊ አመፅ ሊነሳባቸው እንደሚችል፣ ያኔም መሐመድ ሙርሲን በመፈንቅለ መንግስት ገልብጠው ስልጣን ላይ የተቆናጠጡት ሲሲ መጨረሻቸው ሊሆን እንደሚችል ተናግረው ነበር። በእርግጥ የስንዴ ፍላጎቷን ከዩክሬን ስታስገባ የቆየችው ግብፅ አሁን ሙሉ በሙሉ የስንዴ ግዢዋ ስለተቋረጠ በግብፅ ከፍተኛ የሆነ የዋጋ ንረት መከሰቱን የዘገበው ሸርቅ ቢዝነስ ነበር። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለግብፅ ከፍተኛ ብድር እንዲሰጣት የምትሻ ከሆነ የገንዘብ ዋጋን ማራከስ እንዳለባት ነግሯት ነበር። ግብፅም አሜን ብላ ተቀበለች። ያኔ መቃብሯን ቆፈረች ሲሉ ብዙዎች ተናገሩ። አሁን የሆነውም ይሄው ነው። ግብፅን አንድ ቀን የዳቦ ፖለቲካ ይበላታል ሲሉም የተነተኑ የፖለቲካ ተንታኞች በርካቶች ነበሩ። ምክንያቱም ደግሞ ከዚህ ቀደም የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የዳቦ ዋጋን ለመጨመር ከዚህ ቀደም ከባድ ፈተና የነበረ ቢሆንም አሁን ግን የዳቦን ዋጋ መጨመር ያስፈልጋል ሲሉ ከተናገሩ በኋላ በሀገሪቱ ላይ ከፍተኛ የኑሮ ውድነቱ እየተባባሰ ሄደ። ግብፅ እንደ አውሮፓውያኑ አቆጣጠር በ1977 በዳቦ ላይ የተደረገ የዋጋ ጭማሪ ደም አፋሳሽ አመፅ በግብፅ እንዲቀሰቀስ ምክንያት እንደነበር አይዘነጋም። በተመሳሳይ የሱዳኑን የቀድሞ ፕሬዝዳንት ኦማር አልበሽርን ከስልጣን ያስወገደው አመፅ መነሻ የዳቦ ዋጋ መጨመር አንዱ ምክንያት እንደነበር አይዘነጋም። በኬንያም ፓርላማውን የነቀነቀው ይኸው የዳቦ ፖለቲካ ነበር። አሁን ላይ ደግሞ ግብፅ በዚሁ እየተናወጠች ነው። ተቃዋሚዎች አልሲሲ ስልጣን እንዲለቁ ይፈልጋሉ። እንደ ዋና ምክንያት የሚያነሱት ደግሞ ሙሰኝነታቸውን ነው። ሲሲ ለዓመታት ከጦር ኃይሉ ጋር በመሆን ለፕሬዝዳንቱ ቤተሰብና ጓደኞች የሆኑ ዘንድ ከተገነቡ ቅንጡ ቤቶችና በሌሎች በርካታ የግንባታ ፕሮጀክቶች ጋር በተያያዘ የሙስና ወንጀል ፈጽመዋል እያሉ ነው። የተቃውሞ ቁጣው እየጨመረ በሚመጣ አመፀኞች ተቀጣጥሏል። በተለይ በገጠርና ዝቅተኛ ገቢ ባላቸው አካባቢዎች በርትቷል። ህገወጥ ግንባታዎች ይቁሙ የሚሉና የመሳሰሉት መፈክሮች እየተሰሙ ነው። እየወጡ እንዳሉ ዘገባዎች በመላው ግብፅ 40 መንደሮች ላይ የተቀሰቀሰው አመፅ የፖሊስ ኃይል እርምጃ ሊገታው አልቻለም።
አልሲሲ ለአመፅ የተጠሩትን ጥሪዎች ግብፃውያን ባለመስማታችሁ አመሰግናለሁ ብለዋል። በህዝቡ እየተነሱ ያሉ ጥያቄዎችን የሪፎርሙ አካል አድርጎ መንግስት እንደሚተገብራቸውም ገልጸዋል። በስደት ላይ በሚገኘው በግብፃዊው የንግድ ሰው ሙሐመድ አሊ በተደረገው ጥሪ ተቃዋሚዎች በአልሲሲ መንግስት ላይ በማመፅ ጎዳናዎቹን በአውሮፓውያኑ ከመስከረም 20 ጀምሮ እያጥለቀለቁት ነው። ፖሊስ አመፀኞቹን ለመበተን አስለቃሽ ጭሶች ተጠቅሟል። አብዛኛዎቹ አመጾች በመንደሮችና በገጠራማ አካባቢዎች እየተደረጉ ያሉት ካይሮንና አሌክሳንድሪያን በመሳሰሉ ከተሞች የጸጥታ ኃይሎች ጥብቅ ጥበቃ እያደረገ ስለሆነ ነው። ባለፈው ዓመት መስከረም መጨረሻ ላይ ስደት ላይ ያለው ሙሐመድ አሊ ስፋት ያለው አመፅ በጠራበት ወቅት በሺዎች የሚቆጠሩ ግብፃውያን በተለያዩ ትላልቅ የግብፅ ከተማ ጎዳናዎች በመውጣት የሲሲ መንግስት ስልጣኑን እንዲለቅ ጠይቀው ነበር። እንደሚታወቀው አልሲሲ በሐምሌ 2013 ነበር በወታደራዊ መፈንቅለ መንግስት የሀገሪቱን የመጀመሪያ በዲሞክራሲያዊ መንገድ የተመረጡትን መሐመድ ሙርሲን አስወግደው ስልጣን ላይ የወጡት። አልሲሲ በብዙ እምነት ጥለውባቸው የነበሩትን መሐመድ ሙርሲን ከድተዋቸዋል። ለስላሳና በእርግብ ላባ የተሸፈኑ ተናዳፊ እባብ የሚባሉት አልሲሲ እምነታቸውን ቀርጥፈው በልተው ነው መሐመድ ሙርሲን ከስልጣን ያስወገዷቸው። ታዲያ ሞታቸውን እየተጠባበቁ የነበሩት የግብፁ የቀድሞ ፕሬዝዳንት መሐመድ ሙርሲ በወቅቱ ፕሬዝዳንት አልሲሲ መፈንቅለ መንግስት ይፈጸምብኛል በሚል ጥርጣሬ አንድም ቀን አልገባኝም ሲሉም ተናግረው ነበር። አሁን በተመሳሳይ እሳቸው በመጡበት መንገድ መፈንቅለ መንግስት ሊደረግባቸው እንደሆነ የተረዱት አልሲሲ ህዝቡን መማጸን ጀምረዋል። በአሁኑ ሰዓት በግብፅ አልሲሲን እንደ አሳድ ለማስወገድ ያለመ ተቃውሞ ተቀስቅሷል። አልሲሲ ከሶሪያው አመፅ ጋር ተያይዞ ጉዳዩን ወደ ግብፅ ለማምጣት የተደረገው ሙከራ አይሳካም፣ አደገኛም ነው ሲሉም የተናገሩበት ቪዲዮ ወጥቷል። አልሲሲ በዚህ ቪዲዮ ሶሪያ ፈርሳለች፣ ልክ እንደ አፍሪካ ሀገራት ሁሉ የማይታወቁ ቡድኖች ሶሪያን ለማጥፋት እየሰሩ ነው ብለዋል። በአሁኑ ሰዓት በካይሮ ተቃውሞዎች እየቀጠሉ ሲሆን አልሲሲና ስርዓታቸውን በቃን የሚሉ ድምጾች አደባባዮችን ሞልተዋል። አልሲሲ ያሰሯቸው ከ60 ሺህ በላይ የፖለቲካ እስረኞች እንዲፈቱም ጠይቀዋል። ግብፅ ልክ እንደ ኢትዮጵያ ሁሉ ገንዘቧን ከዶላር አንጻር በማውረዷ ከፍተኛ የሆነ የኑሮ ውድነት አጋጥሟታል። ይህም ተቃውሞውን አባብሶታል ነው የተባለው። አልሲሲ ባስተላለፉት መልእክት የማንንም ደም ማፍሰስ አንፈልግም ያሉ ሲሆን ይህ ሶሪያን ያፈረሰ የማይታወቅ ቡድን ግብፅን እንዲያፈርስ ልንፈቅድለት አይገባም ብለዋል። አልሲሲ ለዓለም ባሰራጩት መልእክት ግብፅ ፈርሳ ዓለም ሰላም አትሆንም፣ መላው የዓለም ጫፍ ይታወካል ሲሉ አስጠንቅቀዋል። አልሲሲ ሁሉም የግብፅ ዜጋ ልብ ማለት ያለበት ነገር ሀገራችንን ከእነዚህ ከማይታወቁ ሀገር አፍራሾች ለመከላከል የትኛውንም እርምጃ እንወስዳለን ብለዋል። አልሲሲ አመጹን በስዊዝ ካናል አሳበው ሊያስቆሙ ሙከራም አድርገዋል። ከሰሞኑን የግብፅን መገናኛ ብዙሃን ቀልብ የሳበ ቪዲዮ ማህበራዊ ሚዲያውን ተቆጣጥሮታል። ቪዲዮው ፕሬዝዳንት አብዱልፈታህ አልሲሲ እየተንተባተቡ ሲናገሩ ያሳያል። በጸረ ኢትዮጵያ ድግስ ላይ ሁሉ ፊት አውራሪ ሆነው የሚታዩት ሲሲ ጊዜ ከድቷቸው ከልክ ያለፈ መጠጥ እንደጠጣ ጀብራሬ ሲንተባተቡ ታዩ። ለወትሮ ደረታቸውን ነፍተው በልበ ሙሉነት የሚናገሩት ሲሲ ከአሳድ ውድቀት በኋላ ግን ሌላ ሰው መስለዋል። ከሰሞኑን በተለቀቀው ቪዲዮ ላይ እየተንተባተቡ እጄ ከደሙ ንጹህ ነው፣ እንደ አሳድ የምፈረጥጥበት ምክንያት የለኝም ሲሉ ተደምጠዋል። ከአረብ አብዮት ነውጥ በኋላ ግብፅ ከመፍረስ ጥግ ስትመለስ ነበር አልሲሲ የአረብ ኤሚሬትስን ትከሻ ተንጠልጥለው ወደ ስልጣን ኮርቻው የተፈናጠጡት። ሆኖም ለስልጣን ያበቋቸውን አረብ ኤሚሬቶችን ለመካድ ረጅም ጊዜ አልፈጀባቸውም። ከተባበሩት አረብ ኤሚሬትስ ጋር የነበራቸውን ግንኙነት ወዲያው አቋርጠው ወደ ፍጥጫ ገብተውም ነበር። አብድልፈታህ አልሲሲ ከስልጣኔ እወገዳለሁ የሚል ስጋት ከጀማመራቸው ሰነባብቷል። ከ3 ወራት በፊት ያደረጉት ሹምሽርም ለዚሁ ማሳያ ነው። ሲሲ ከወራት በፊት ሜጀር ጀነራል አባስ ካሜልን ከጀነራል ኢንተለጀንስ አገልግሎት ኃላፊነታቸው በድንገት ነበር ከስልጣን ያነሷቸው። በምትኩም ካሜል ወደ አማካሪነት ሚና ተወስደዋል። መረጃዎች እንደሚጠቁሙት ጀነራል ካሜል ከሲሲ ጎን ለዓመታት ቆይተዋል። በአገሬው ሰው የአልሲሲ ታማኝ ሰው ተብለውም ይጠራሉ። እንደ አውሮፓውያኑ አቆጣጠር በ2018 GISን በይፋ የተረከቡ ሲሆን ነገር ግን ከዚያ በፊት በሙባረክ ጊዜ በወታደራዊ መረጃና በኋላም በሙርሲ ዘመን የመከላከያ ሚኒስትር ሆነው ሰርተዋል። በዚህም ከሲሲ ጋር በቅርበት ሰርተዋል። እናም በዚህች መፈንቅለ መንግስት በበዛባት አፍሪካ በመፈንቅለ መንግስት ያውም ወደው የተቀበሏቸውን ክደው በትረ መንግስቱን የተቆናጠጡት አልሲሲ የስልጣን ጀንበራቸው ልትጠልቅ ነው እየተባለ ነው። ወታደራዊ መንግስትና መፈንቅለ መንግስት ለአፍሪካ በዘመናት ውስጥ የተሰጣት የፈጣሪዋ ስጦታ ይመስል ሁሌም አብሯት የሚኖር በየጊዜው የምንሰማው ብርቅና ድንቅ ያልሆነ ተግባር ነው። አፍሪካ በዘመንሽ ሁሉ የስልጣን ርክክብሽ የልጆችሽን ደም በማፍሰስ ላይ የተመሰረተ ይሁን ተብላ የተረገመች ይመስል መሪዎች ስልጣን ሲይዙም ሆነ የስልጣን ዘመናቸው ሲያበቃ በደም ነው። እጅግ አስፈሪው እጅግ አስፈሪው ነገር ደግሞ ሁሌም በሁለት የጠገቡ ቀንዳም በሬዎች መካከል በሚፈጠረው ውጊያ ምንም ይበሉት የሌላቸው በኑሮ የተጎሳቆሉ ነፍሶች ሰለባ መሆናቸው ነው። አፍሪካ ከ1950ዎቹ መባቻ ጀምሮ ከምዕራቡ ዓለም የቅኝ ገዢዎች ነፃነታቸውን ካወጁበት ጊዜ አንስቶ መሪዎቻቸውን በምርጫ ቢመርጡም፣ የኋላ ኋላ ግን በመፈንቅለ መንግስት የምትናወጥና አምባገነን መሪዎች ለረጅም ጊዜያት የሚመሯት አህጉር ሆናለች። እናም የግብፅ መጨረሻ ምን እንደሚሆን ወደፊት የምናየው ይሆናል። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።